የኢትዮጵያ ጀግኖች ስማቸው ሲነሳ በሩቅ ያስፈራሉ እንደ ዱር አንበሳ። የአድዋስ ጦርነት እንደምን ነበረ? ነጩ ገደል ገብቷል እየደነበረ። በሰላም ጥያቄ ተመለስ ቢሉት አላስችለው ብሎ አለቀ ጠላት። የኢትዮጵያ ጀግኖች ስማቸው ሲነሳ በሩቅ ያስፈራሉ እንደ ዱር አንበሳ።
ከፍንዳታው በኋላ ግራዚያኒ እግሩ ቆሰለ። ምክትል አገረ ገዢው አርሜን ፔትሮ እና ሌሎች ኢጣሊያን መኳንንቶች አብረው ቆሰሉ። የአየር ኃይል አዛዥ ጀነራል አውሮሊዮ ሊዮታ ይበልጥ ስለተጎዳ ሐኪም ቤት ከተወሰደ በኋላ እግሩ ተቆረጠ። ከአብርሃም ደቦጭና ከሞገስ አስገዶም የተወረወረው 7 ቦምቦች ቢሆኑም የፈነዱት ግን 3ቱ ብቻ ነበሩ። ከዚህ በኋላ የፋሽስት ፓርቲ አለቃ ጎይዶ ኮርቲዝ ጥቃቱን ለመበቀል ለ3 ቀን የፈለጋችሁትን አድርጉ፣ ነፃ ናችሁ ብሎ አዘዛቸው። ያን ጊዜ የአዲስ አበባ ነዋሪን በዶማ፣ በፍልጥ፣ በአካፋ፣ በመጥረቢያ አንገታቸውን መቁረጥ፣ ሰውነታቸውን መቦደስ እንዲሁም ሰብስበው በአንድ ቦታ ማቃጠል ጀመሩ። በዚያ ጊዜ ከነበሩ ሰው አንደበት በኢትዮጵያ ሬዲዮ ጣቢያ ቃለ ምልልስ የሰጡትን ሰው ድምፃቸውን እስኪ ለምስክርነት አድምጠን እንመለስ።
ዕለቱ አርብ ነው። ሰዓቱ ወደ 5 ሰዓት ግድመት ነው። አለሁበት ቦታ እንዳለሁ ተኩስ ተሰማ። የፋሽስት ወታደሮች ከበው ገዳም ሰፈር ይባላል፣ ወደዛ ውስጥ ወስደው ቆዳ ነጋዴ አረብ ቤት ውስጥ አጎሩና አጥር ውስጥ ትርምስምሱ፣ ጩኸቱ፣ ተኩሱ ድብልቅልቁ ይሄ ነው ሊባል አይቻልም። መግለጫ ቋንቋ አይገኝለትም። ውሃ ጥም ግን የማይቻል ነገር ሆነ። ከየት እናገኛለን? ያ ውሃ ጥም ምን ይነገራል ዋለብን። እሁድ ማታ ሌሊቱን ለሰኞ አጥቢያ ሰው ሲታገል አልሰማ ቢላቸው ጥይት ተኩሰዋል። ሽጉጥ ተኮሰ። አንዱ ውሃውን ለመጠጣት ሲታገል ያ የተተኮሰው ጥይት በዚህ አርሶት ጭንቅላቱ ይሄ ደሙ ወርዶ ከውሃው ጋር ተቀላቀለ። ይታየኛል። ነገር ግን ያ ሰውዬ አጎንብሶ ይሄ ብትሩ አልተሰማም፣ አጎንብሶ በአፉ ይጠጣል። የማውቀው የመከራው ጽናት በዓይነ ሕሊና የሚታየኝ።
ተው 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 ተው። ዋንዴሪ ሙትር ብልጭት ብልጭት ሲል ሳጫ መስኬቶ ብልጭ ልም ሲል አጭር ምንሽር ክፍት ሲል ሳጫ መስኬቶ ብልጭ ልም ሲል አረጭ ሎሚ ሽጉ ሽጉ ሲል አነጋሪ ቶዶን አልጥርቆስም ሲል አቡን የጣለት የሚቆማ ነው ልቦጋጋሚ ባለቤቱ ነው። ባለቤት እጄን አሰቃሰከው ተጥጉ ድረስ ያገኘን ያገኘ አጣ የሚመለስ በለው ግንባሩን በዛ ይመለስ አይቀርምና ተሰርቶ መፍረስ። አንዱን በጓንዴን አንዱን በኮት አንዱን በበልጂግ አንዱን በካርቤል አንዱን በችኮት ታላሉላት ትታዘባለች ሴት ባዳናት። አረ ገዳዬ የሰው ሩጬ የሰው ቆምቆሞ ደርሶ ንቅንቅ። አረ ገዳዬ የሰው ሩጬ የሰው ቆምቆሞ ደርሶ ንቅንቅ። አያውቃትም ወይ የጥቂት እጅ ጠመንጃ እንዴት ነሽ እንዴት ነሽ ጥቂት አጓባብሽ ማተኳሽ ጥቂት አይነደፍም በደረጅማት አጓባብሽ ማተኳሽ ጥቂት አይነደፍም በደረጅማት ተኳሽ ጥቂት አጓባብሽ ማት። አረ ገዳዬ አረ ገዳዬ አረ ገዳዬ እንቋቋም ጠጣው ግራውቋም ጠጣው ታለመጠቃት የሚመራጣው። አረ ገዳዬ አረ ገዳዬ ፈሪ ለእናቱ ያገለግላል ምጓጓ ስትል ሞግድ ያቀብላል ስትሰቀሰቅ እንብላ ይላል። የፈሪም እናት አትጨነቂ ልጅሽ ቁራና ነው ስትጠባቂ ታዛፍ ላይ ሆኖ ወሬ ጠያቂ። አረ ገዳዬ አረ ገዳዬ አረ ገዳዬ አረ ገዳዬ አረ ገዳዬ ታላጋጋሙት እንደ ግራርፉት የአባቱ ጥራፍ ለልጅ አይተርፍም። የአባት የነበር ተማለትማ ሽልባትንም ተጨለው ጋማ አተቋቋሰ አዳራ።
ዝንጀሮ ገደል ሲገባ የዛን ጊዜ ነው የቁልፍ እንጀራ የዘመድ አልፎ ባዳ ሲያኮራ። አረ ገዳዬ፣ አረ ገዳዬ፣ የገለባ ቤት አይጡ ወደል ነው። የፈሪ ምክር ዙሪያው ገደል ነው። የገለባ ቤት ስሙ ደረባ ዳርዲን በሉላ ዘሩ እንዳይረባ። ተው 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 ተው።
ይህ አስጨናቂና አሳዛኝ ታሪክ ከተፈጸመ ከ80 ዓመት በላይ ሆነው እስከ 1966 ዓመተ ምህረት ድረስ ይከበር የነበረ በዓል ነበር። ስለ የካቲት 12 የሰማዕታት ታሪክ ከብዙ በጥቂቱ አባይን በጭልፋ እንደመጨለፍ አይነት፣ ዳጎስ ካለው መጽሐፍ ላይ አንድ ገጽ ገንጠል አድርጎ እንደ ማንበብ አይነት ሳናበዛ አካፈልናችሁ። ከሌላ የመዋዘ ጥበብ ዘፌርማታ ፕሮግራም ጋር አብራችሁ እንድትቆዩ እየጋበዝኩ እኔ ከወዲሁ ተሰናበትኩ።